አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ይዤላችሁ የቀረብኩት ደግሞ በህልም አልጋን ማየት ይሆናል። ከዚህ በፊት ቪዲዮ ሰርቻለሁ፣ ግን ራሱን የቻለ አልጋ አይደለም፣ ከሌላ ከፍራሽ ከምን ጋር የተቀላቀለ ነበረ ያመጣው የቀረብኩት ቪዲዮ። አሁን ግን ራሱን የቻለ ሙሉ ስለ አልጋ የሚሰጠውን ፍቺ ዘርዘር አድርጌ ይዤላችሁ ቀርቤያለሁ። ውድ ተመልካቾቼ like እያረጋችሁ subscribe እያረጋችሁ ቪዲዮን ተመልከቱ፣ share ም እያረጋችሁ ደግሞ ለጓደኞቻችሁ አስተላልፉ ማለት ነው። ዛሬ ቀጥታ ወደ ህልሙ እንገባለን ማለት ነው። ያው በተራ ያገባ ያላገባ ነጠላ እያለን እናያለን ማለት ነው። በህልም ውስጥ ያለው አልጋ ባለ ራእዩ በሽታ ላይ ሊጋለጥ እንደሚችል ያሳያል። እናም ለጤንነቱ ከፍተኛ ጥንቃቄ ማድረግ አለበት። ይሄ ማለት ምንድን ነው? ሁሉም ፈቺዎች የተለያየ አፈታት አላቸው እና ይሄ እንዳጠቃላይ ነው። ላገባ፣ ለነጠላ፣ ለምን ለምን ዝርዝር ፍቺ ያለው፣ ይሄ ግን እንዳጠቃላይ ነው የምናየው ማለት ነው። የህልም አላሚውን አልጋ ማየት፣ አሁን ህልም አላሚው በህልሙ የተስተካከለ የተረተበ ወይም ደግሞ በደንብ የተነጠፈን አልጋ ካየ ብዙ በረከቶችና መልካም ነገሮችን እንደሚመጣለት ወይም እንደሚቀበል፣ የኑሮ በሮች እንደሚከፈቱለት ያሳያል ማለት ነው። አንድ ያላገባ አንድ ወጣት ማለት ነው፣ ትዳር ያልያዘ ወጣት በህልም ውስጥ አልጋ ካየ የጋብቻው ቀን እየቀረበ መሆኑን ይናገራል። አንዲት ያላገባች ሴት ደግሞ አልጋን በህልም ውስጥ ካየች ይህ ማለት ከአንድ የተከበረ ሰው ጋር ትዳር እንደምትመሰርት ወይም ደግሞ የትዳር ጥያቄ እንደሚመጣላት ነው። ከዛ እየቀጠልን ደግሞ እናያለን በነጠላ። ይሄ እንዳጠቃላይ ነው። ህልም አላሚው ነጭን አልጋ በህልም ሲያይ ማየት ወደ አዲስ ቤት መሄዱንም ሊያመላክት ይችላል። ነጭን አልጋ በህልም ውስጥ የሚያይ ሰው ማለት አዲስ የስራ እድል ያገኛል ማለት ነው። ከማያውቀው ሰው አጠገብ እንደተኛ በህልም ያየ ሁሉ ይህ በቅርቡ ጥሩ የጉዞ እድል እንደሚያገኝ አመላካች ነው። ማብራሪያ የሚያስፈልገውን አብራራለሁ። ግልጽ ከሆነ ደግሞ እንዲሁ ነው የማቀርበው ማለት ነው። ህልም አላሚው በህልም አልጋው ላይ ተቀምጦ ካየ ይህ የሚያጋጥሙትን መሰናክሎችና መጥፎ ነገሮች በሙሉ ማስወገድ እንደሚችል የሚያሳይ ምልክት ነው። አሁን ደግሞ በኢማም ኢብን ሲሪን ወይም ደግሞ በሌላ ህልም ፈቺ የተፈታውን ስለ አልጋ እናያለን። በኢማም መሐመድ ኢብን ሲሪን በህልም አልጋን ይተረጉመዋል። እናም ባለራእዩ ያየው የአልጋ ቀለም ነጭ ከነበረ ይህ ብዙ በረከቶችና መልካም ነገሮችን እንደሚያገኝ የሚያሳይ ነው። እናም የኑሮ በሮቹ በቅርቡ ይከፈታሉ። ከዛኛው ከቅድሙ ህልም ጋር ተመሳሳይ ማለት ነው። የህልም አላሚው አልጋ በነጭ፣ ቤቱ በነጭ እንደገና ቀለሙ ደግሞ በነጭ ውስጥ ነጭ በነጭ ከሆነ እንደዛ ሆኖ በህልም ማየቱ በእውነታው በበሽታ ከተሰቃየ ወይም እውነታው ላይ በበሽታ እየተሰቃየ ከነበረ ሁሉን ቻይ የሆነው ፈጣሪ በቅርቡ ሙሉ ጤንነት ወይም ወደ ማገገምን እንደሚሰጠው ወይም እንደሚያገግም ያመላክታል ማለት ነው። ባለራእዩ አልጋን በህልም ማየቱ በመጪዎች ቀናት ውስጥ በረከት ወደ ህይወቱ እንደሚመጣ ያሳያል። ለአጠቃላይ እንዳጠቃላይ ገና ነጠላ ያገባ ያላገባ ብለን አልጀመርንም ማለት ነው። ህልም አላሚው አልጋውን በህልም ውስጥ ካየ ይህ በህይወት ውስጥ ብልጽግናንና ደህንነትን በደህንነት በብልጽግና እንደሚደሰት የሚያሳይ ምልክት ነው። በህልም አልጋን የሚያይ በህብረተሰብ ውስጥ ከፍተኛ ቦታ እንደያዘ የሚያሳይ ነው። በህልም ራሱን በአልጋ ላይ ሲተኛ የሚያይ ሰው በሙላ ማለት ነው ልጆቹ በተሻለ ሁኔታ ይለወጣሉ ማለት ነው። እንግዲህ ባለትዳርም ከሆነ ወንድም ሴትም በአጠቃላይ በህልም አልጋ ላይ ሲተኛ ካየ ይሄ ልጆቹ በተሻለ ሁኔታ ለውጥ ላይ እንደሚለወጡ ነው። ይሄ እንደ አጠቃላይ ነው። ገና ላገባ ላላገባ እያለን አልዘረዘርንም። አንድ ሰው አልጋን በህልሙ ሲመለከት ብዙ ገንዘብ ያገኛል ማለት ነው። አልጋን በህልም የሚያይ ሁሉ ሁሉን ቻይ አምላክ ቀደም ሲል ለኖረባቸው አስቸጋሪ ቀናት ሁሉ ካሳ እንደሚከፍልለት ያመላክታል ማለት ነው። አሁን ደግሞ በህልም አልጋ ለነጠላ ሴቶች እናያለን። ላላገቡ ለነጠላ ሴት በህልም ውስጥ ያለው አልጋ ከሀብታም ሰው ጋር የጋብቻ ጊዜ መቃረቡን ያመላክታል። ከእሱ ጋር በትዳር ህይወቷ እርካታና ደስታ ይሰማታል ማለት ነው። ለማን ነው? ለነጠላ ሴት። በህልም ውስጥ አንዲት ነጠላ ሴት ህልም አላሚ በአልጋ ላይ ማየቷ በህብረተሰብ ውስጥ ከፍተኛ ቦታ እንደያዘች ያሳያል። ራሷን አልጋ ላይ መሆኗን እንዳካለመች ማለት ነው። አንዲት ነጠላ ልጅ አልጋውን በህልም ካየች ነገር ግን ያረጀና ያረጀ ከሆነ ይህ ወደ ስሜታዊ ግንኙነት እንደምትገባ፣ በስሜት ተገፍታ ማለት ነው፣ እንደምትገባ የሚያሳይ ምልክት ነው። ነገር ግን በውድቀትና በመካከላቸው ባለመግባባት ግንኙነቱ ወይም በዚህ በስሜት ሳታመዛዝን የገባችበት እንደሚበላሽ፣ እንደማይፈጸም፣ ግንኙነቱ እንደማያምር ነው። ያረጀና የተበላሸ ወይም ያረጀ አልጋን በህልም ካለመች ይሄ ዝም ብላ ሳታገናዝብ ወደ የሆነ ሰው ህይወት ውስጥ ትገባለች። ከዛ የጀመረችውም ህይወት ደግሞ ምንድን ነው የሚሆነው? መጨረሻው አያምርም ማለት ነው። ለአንድ ነጠላ ሴት በህልም ውስጥ ነጭ አልጋን በህይወቷ ውስጥ ምን ያህል ምቾትና መረጋጋት እንደሚሰማት ያሳያል። አንዲት ነጠላ፣ ነጠላ ማለት ያላገባች ሴት ማለት ነው። አንዲት ነጠላ ህልም አላሚ ነጭ አልጋ በህልም ማየቷ በህብረተሰብ ውስጥ ከፍተኛ ቦታ ያለውን ሰው በቅርቡ እንደምታገባ ያመላክታል። አንዲት ነጠላ ሴት በህልም ውስጥ ነጭ አልጋ ስትመለከት ማየት በህይወቷ ብልጽግናና የቅንጦት ህይወት በዛ ህይወት እንደምትደሰት ያመላክታል ማለት ነው። ለአንድ ነጠላ ሴት የሆስፒታልን አልጋ በተመለከተ የህልም ትርጓሜ በሙያዊ ህይወቷ ወይም ደግሞ በስራ ህይወቷ ውስጥ ብዙ ጥሩ ግንኙነቶችን እንደምትፈጥር ያመላክታል። የሆስፒታል አልጋን ከተመለከተች ማለት ነው። ከስራ ቦታዋ፣ ከባልደረቧ፣ ከማንኛውም በአካባቢዋ ካሉ ሰዎች ጋር ጥሩ የስራ ግንኙነት እንደምትፈጥር ያመላክታል ማለት ነው። አንድ ነጠላ ህልም አላሚ በሆስፒታል አልጋ ላይ በህልም ማየት ብዙ በረከቶችና መልካም ነገሮችን እንደምታገኝ ያመላክታል። እናም የኑሮ በሮች በቅርቡ ይከፈቱላታል ማለት ነው። አንዲት ነጠላ ሴት የሆስፒታል አልጋን ስትመለከትና በህልም ስትተኛ ማየት በህይወቷ ውስጥ ብዙ ለውጦች እንደሚከሰቱ ያሳያል ማለት ነው። ለነጠላ ሴት እያየን ያለ ነው ማለት ነው። አንዲት ነጠላ ልጃገረድ በህልም ውስጥ አንድ ታካሚ በሆስፒታል ውስጥ አልጋ ላይ ተኝቶ ካየች ይህ አንዳንድ የህይወት ጉዳዮች ላይ እንደሚዘገይባት የሚያሳይ ምልክት ነው። ለምሳሌ ማለት ነው አንዲት ነጠላ ሴት ያላገባች ሴት በሆስፒታል አልጋ ላይ የወንድ በህልም ውስጥ የታካሚ ወንድ ተኝቶ ወይም ታካሚ ሰው አልጋ ላይ ተኝቶ ካየች ይሄ ምንድን ነው? በህይወቷ ውስጥ የሚቆይባት ለምሳሌ ስኬት ሊሆን ይችላል፣ ስራ ሊሆን ይችላል። የሆነ ነገር በህይወቷ መምጣት ያለበት ጉዳይ እንደሚዘገይ ያመላክታል። በሆስፒታል አልጋ ላይ ተኝቶ በህልም የሚያይ ይህ ለክፉ ሁኔታ የእርሷን ሁኔታ መቀየሩን ሊያመላክት ይችላል። ሆስፒታል አልጋ ላይ ራሷን ተኝታ ካየች ሁኔታዋ ወደ ክፉ ነገር እንደሚቀየር፣ ህይወቷ ወደ ክፉ ነገር እንደሚቀየር ያመላክታል ማለት ነው። በተቻለኝ አቅም ማብራሪያ እየሰጠው ለመሄድ እሞክራለሁ። ግልጽ ከሆነ ግን አልፈዋለሁ ማለት ነው። በሆስፒታል አልጋ ላይ ስለመተኛት ህልም ያላት ነጠላ ሴት በእውነቱ የምትፈልገውንና የምትፈልገው ነገር ላይ ለመድረስ አለመቻሏንም ያመላክታል። ከላይ እንደገለጽኩት ማለት ነው። አሁን ደግሞ ለባለ ትዳር ሴት እናያለን። ትዳር ለያዘች ሴት፣ ለባለ ትዳር ሴት በህልም ውስጥ ያለው አልጋ በእሷና በባሏ መካከል ያለውን ጠንካራ ግንኙነት ያመላክታል። ይቺው ባለትዳር ህልም አላሚ ምስጢራዊ አለመሆን በህልም ውስጥ ማየትና በእሷና በባሏ መካከል ብዙ ከባድ ውይይቶችና አለመግባባቶች መከሰታቸውን ያሳያል። በመካከላቸው በምትታወቅ ሴት ጣልቃ ገብነት ይላል። ይሄ ምንድነው? ሚስጥራዊ መሆን ብሎ እዚህ ጋር ያስቀመጠው ምንድነው? ባልና ሚስት እንግዲህ ሚስጥር ገላቸውን ወይም ሚስጥር ነገር ተገልጾ በህልማ ካየች ማለት ነው። ይቺ ባለትዳር ሴት የእሷም ገላ የእሱም ገላ በሚስጥር የሚሸፈነው ገላ በህልም ካየችው ይሄ በባሏና በእሷ መካከል አለመግባባቶች እንደሚፈጠሩና ያም አለመግባባት የሚፈጠረው በማን ምክንያት ነው? እነሱ በሚያውቋት ሴት ምክንያት በመሀላቸው ብጥብጥ ይፈጠራል ማለት ነው። ምን ሲሆን ይቺ ባለትዳር ሴት የባሏን ሚስጥር ገላ ስታይ እሱም የእሷን ገላ በአንድ ላይ ሲተያዩ ማለት ነው። ገብቷቸዋል አይደለም? እሺ፣ ባለትዳር ሴት በህልም ውስጥ የተበላሸ አልጋ ስትመለከት ማየቷ ወይም ማለሟ ብዙ ኃላፊነቶችና ሸክሞች በትከሻዋ ላይ እንደሚወድቅ ያሳያል። ለባለትዳር ሴት በህልም ውስጥ የተንቆጠቆጠ አልጋን፣ የተንቆጠቆጠ ማለት ያማረን አልጋ ካዩ ይህ ብዙ አሉታዊ ስሜቶችን ሊቆጣጠሩት እንደሚችሉ የሚያሳይ ምልክት ነው። ባለትዳር ሴት ነጭ አልጋን በህልም ካየች ይህ ማለት ልጆቿ በህይወታቸው ውስጥ ብዙ ስኬቶችና እድሎችን ማግኘት እንደሚችሉ የሚያሳይ ምልክት ነው። ለባለትዳር ሴት እንትን ማን ነው ነጭ አልጋን ከተመለከተች ልጆቿ ወደፊት ስኬትን እድሎችን የሚያገኙ ልጆች እንደምትወልድ ነው። ለባለትዳር ሴት አዲስ አልጋን ስለመግዛት ህልም ትርጓሜ ደግሞ እናያለን። ለባለትዳር ሴት አዲስ አልጋ ስለመግዛት ህልም ትርጓሜ ሁሉን ቻይ የሆነው ጌታ በቅርቡ እርግዝና እንደሚሰጣት ያመላክታል ማለት ነው። ያገባች ሴት ባለ ራዕይ ወይም ያገባች ሴት ባለ ህልመኛ በህልሟ አዲስ አልጋ ስትገዛ ማየቷ በሁኔታዎቿ ላይ ወይም በህይወቷ ላይ የተሻለ ለውጥ እንዳለ ያሳያል። ይቺ ያገባች ህልም አላሚ በህልም አዲስ አልጋ ስትገዛ ማየቷ ብዙ ገንዘብ እንደምታገኝ ያመላክታል።
ይቺ ባለትዳር ሴት በህልም ውስጥ አዲስ አልጋ ስትገዛ ካየች በእሷና በባሏ መካከል ያለው ግንኙነቶች ጥንካሬ እንደሚያሳይ ምልክት ነው። በመካከላቸው ጥንካሬ እንዳለ ማለት ነው። ባለትዳር ሴት በህልም ከእንጨት የተሰራ አልጋን ማየቷ ይሄ ህልም ሲተረጎም የሚያመለክተው ሁሉን ቻይ የሆነው ጌታ በቅርቡ እርግዝና እንደሚሰጣት ነው። የእንጨት አልጋም ከተመለከተች ማለት ነው። ለባለትዳር ሴት ያገባ ህልም አላሚ ከእንጨት በተሰራ አልጋ ላይ በህልም ካየ ወይም ራሱ ተኝቶ ካየ በእውነታው የሚያጋጥሙትን መሰናክሎች፣ ቀውሶችና መጥፎ ነገሮች ሁሉ እንደሚያስወግድ ያሳያል። አንድ ወንድ ባለትዳር ወንድ በእንጨት የተሰራ አልጋ ላይ ተኝቶ ራሱን ካየ ወይም እዛ ላይ ቁጭ ብሎ ካየ በህይወቱ የሚያጋጥሙት ችግሮች በሙላ እንደሚያበቁ ነው። አንድ ባለትዳር ሴት የእንጨት አልጋን በህልም ውስጥ ካየች ይህ በእሷና በባሏ መካከል የተከሰቱትን ችግሮች ሁሉ መፍታት እንደምትችል የሚያሳይ ምልክት ነው ማለት ነው። አንድ ያገባ ሴት የእንጨት አልጋን በህልም ውስጥ ካየች ይህ በእሷና በባሏ መካከል የተከሰቱትን ችግሮች ሁሉ መፍታት እንደምትችል የሚያሳይ ምልክት ነው ማለት ነው። ባለትዳር ሴት በህልም ውስጥ በእንጨት የተሰራ አልጋን ካየች ይህ ማለት በህይወቷ ውስጥ ምቾትና መረጋጋት ይሰማታል ማለት ነው። አሁን ደግሞ ስለ ነፍሰ ጡር ሴት በህልም ውስጥ እናያለን። የነፍሰ ጡር ሴት ደግሞ ስታለም ማለት ነው። አንዲት ነፍሰ ጡር ሴት በህልም ውስጥ አልጋ ማየቷ የሚቀጥለው ወይም የምትወልደው ልጅ ጻድቅና በህይወቷ ውስጥ የሚረዳት እንደሚሆን ያሳያል ማለት ነው። ነፍሰ ጡር ሴት ህልም አላሚ በህልም ውስጥ በአልጋ ላይ ቆንጆ አልጋ ላይ ራሷን ማየቷ ቆንጆ ሴት ልጅ እንደምትወልድ ነው። እንግዲህ በአልጋ ላይ ራሷን ተኝታ ሊሆን ይችላል፣ ቁጭ ብላ ሊሆን ይችላል፣ ራሷን ማየቷ ማለት ነው። ነፍሰ ጡር ሴት ባሏ በህልም አልጋው ላይ ሲተኛ ማየት በህይወቷ ውስጥ አንዳንድ መሰናክሎች፣ ቀውሶችና መጥፎ ነገሮች እንደሚገጥሟት ያሳያል። ዛኪር ኸላስ። ነፍሰ ጡር ሴት በህልም ውስጥ አልጋን ካየች ይህ ሁሉን ቻይ አምላክ ጥሩ ጤንነትና ከበሽታዎች የጸዳ አካል እንደሚሰጣት ያመላክታል ማለት ነው። ነጭ አልጋን በህልም ውስጥ የሚያይ ለምሳሌ ነጭ አልጋ ለነፍሰ ጡር ሴት ማለት ነው። በህይወቷ ውስጥ የሚያጋጥሙትን ቀውሶች በሙሉ እንደምታስወግድ የሚያሳይ ምልክት ነው ለነፍሰ ጡር ሴት። አሁን ደግሞ ለፍች ሴት እናያለን። ለተፈታች ሴት የሚሰጠውን የህልም ፍቺ ማለት ነው። ሙቀት ስላለ ነው ይቅርታ። ለተፈታ ሴት በህልም ውስጥ ያለ አልጋ በእሷና በቀድሞ ባሏ መካከል የህይወት መመለሻንና እንደገና ሊመለሱ እንደሚችሉ የሚያመላክት ህልም ነው ማለት ነው ለተፈታ ሴት። እሺ፣ ህልም አላሚው በህልም አልጋ ላይ ማየት በእውነቱ የምትፈልገውንና የምትፈልገው ሁሉ ላይ ለመድረስ እንደምትችል ያሳያል። ይቺ የተፈታች ሴት አልጋ ላይ ራሷን ካየች ማለት ነው። በህልም የተፈታችው ባለ ራዕይ በአልጋ ላይ ራሷን ማየቷ የተሻለ ለውጥ እንዳለም ያሳያል። ሁሉም የሚያመላክተው ምንድን ነው? ለተፈታች ሴት አልጋ ላይ ተኝታ ወይም ተቀምጣ ብቻ ራሷን አልጋ ላይ ሆና ካለመች ማለት ነው። ይቺ የተፈታ ሴት በህልም የተሰበረን አልጋ ስትጠግን ካየች ይሄ ሁሉን ቻይ የሆነው አምላክ ከዚህ በፊት የተሰበረውን ልቧን በአዲስ እንደሚጠግንላት ያመላክታል ማለት ነው። ይቺ የተፈታ ሴት አልጋን በህልም ውስጥ ካየች ይህ ማለት በህይወቷ ውስጥ እርካታና ደስታ ይሰማታል ማለት ነው። አልጋን በህልም ማየት ብዙ የተከበሩ የስነ ምግባር ባህሪያት ካላቸው ሰው ጋር ትዳሯን መቃረቡን የሚያመላክት ነው። እናም ቀድሞ ስትኖርባቸው የነበሩትን አስቸጋሪ ቀናት ሁሉ እንደሚያካክስና ጥሩ ባል እንደምታገባ ነው ለተፈታች ሴት። በህልም ውስጥ አልጋን የተመለከተችው የተፈታች ሴት እሷን የሚቆጣጠሩትን ሁሉንም አሉታዊ ወይም የማይረቡ ስሜቶች ለማስወገድ እንደምትችልና በስራዋ ላይ ደግሞ እንደምታተኩር ያሳያል። አልጋ ለአንድ ሰው፣ አንድ ሰው ማለት ለአንድ ወንድ ማለት ነው። ብዙውን ጊዜ ለወንድ የለም ወይ ትሉኛላችሁ። አንድ ሰው ብዬ የምገልጸው ለወንድ ነው። ለአንድ ሰው በህልም ውስጥ ያለ አልጋ በህይወት ውስጥ ምቾትና መረጋጋት እንደሚሰማው ያሳያል። አንድ ሰው በህልም ውስጥ አልጋን ወይም አልጋ ሲሰራ በእንጨት አልጋ ሲሰራ በህልሙ ካለመ ይሄ ነጠላ ከሆነ እንደሚያገባ ነው። አልጋ ሲሰራ በጣውላ የሚሆን በእንጨት ብቻ አልጋ ሲሰራ ማየት ማለት ነው። በቅርቡ እንደሚያገባ ነው ለወንድ ማለት ነው። አንድ ሰው በአልጋ ላይ በህልሙ ተቀምጦ ሲመለከት በእውነታው የሚያሰቃዩትን መሰናክሎች፣ ቀውሶች እና መጥፎ ነገሮች በሙሉ ማስወገድ እንደሚችል ያመላክታል። በአልጋ ላይ ተኝቶ በህልም ያየ ማንኛውም ሰው ወንድ ማለት ነው ለሚወዳት ሴት ልጅ ጥያቄ የትዳር ጥያቄ እንደሚያቀርብ የሚያሳይ ምልክት ነው። ለሚያፈቅራት ሴት ማለት ነው። ወንድ ሆኖ ይሄንን ከተመለከተ።
አሁን ደግሞ ትንሽን አልጋ በህልም የማየት ትርጓሜ ምን እንደሆነ እናያለን። ትንሽ አልጋ የህፃን ልጅ ገና ነው ይፈታል። ትንሽ አልጋ ማለት አልጋውን ስታዩት በጣም ትንሽ አልጋ። ስለ አንድ ትንሽ አልጋ የህልም ትርጓሜ በቅርቡ በህይወት ውስጥ ብዙ ለውጦች እንደሚከሰቱ ያሳያል። ትንሽ የተደራጀ ወይም የተዘጋጀ አልጋን በህልም ያየ ሴት ማየቷ ወይም ደግሞ ተዘጋጅቶ የተረተበ የተመቻቸ የተነጠፈን አልጋ በህልም ካየች ሁሉን ቻይ አምላክ የሚያስደስት፣ ሁሉን ቻይ የሆነውን አምላክ የማያስደስት አንዳንድ ኃጢአቶች ላይ ወይም ደግሞ ኃጢአቶች መስራቷን ወይም መተላለፏንና አስጸያፊ ተግባራትን በመፈጸሟ የተጸጸተች ወይም ደግሞ የመጸጸት ስሜት እንዳላት ያሳያል ማለት ነው። የተረተበ የተስተካከለ ትንሽዬ አልጋ አንድ ሴት ካየች ማለት ነው። ጸጸት እንደተሰማት በሰራችው ወይም በተላለፈችው ስራ ማለት ነው። ስራ ማለት ኃጢአት፣ ወንጀልን። ህልም አላሚው ትንሽ አልጋን በህልም ማየት የህይወት አጋሩን ደካማ ምርጫ ያሳያል። እናም በዚህ ምክንያት ብዙ አሉታዊ ስሜቶች ይሰሙታል ማለት ነው። እንግዲህ ትንሽን አልጋ ከተመለከተ ህልም አላሚው የመረጣት ሴት ደካማ እንደሆነች ውስጡ ይነግረዋል። በዛም ስሜት አሉታዊ የሆነ ስሜት እንደሚሰማው ነው። ተረድታችሁኛል ይመስለኛል። ያኔ በቃ እንደዚህ ለምን መረጥኳት ወይም ደግሞ ለምን አገባኋት፣ ምርጫ ልክ አልነበረም የሚል አሉታዊ የማይሆን ስሜት ይሰማዋል ማለት ነው። ትንሽ አልጋን የተመለከተ ወንድ ህልመኛ ማለት ነው። የህፃን ሳይሆን normal ትንሽ አልጋ። አንድ ሰው አንድ ትንሽ አልጋ በህልም ውስጥ ካየ ይህ በእሱና በቤተሰቡ መካከል ብዙ አለመግባባቶች እንደሚፈጠሩ ያመላክታል ማለት ነው። አሁን ደግሞ ስለ ህፃን አልጋ እናያለን። የህፃን አልጋ በህልም ውስጥ ማየት በሚቀጥሉት ቀናት ውስጥ በረከት ወደ ህልም አላሚ ህይወት እንደሚመጣ ያመላክታል። ህልም አላሚው የህፃንን አልጋ በህልም ማየቱ ከሚመሰገኑ ራዕዮች አንዱ ነው። ምክንያቱም ይህ በህይወት ውስጥ ምቾት እንደሚሰማው ያሳያል ለህልም አላሚው ማለት ነው። እሺ፣ የህፃን አልጋ በህልም ውስጥ ማየት በህይወት ውስጥ አንዳንድ አዎንታዊ ለውጦች እንደሚከሰቱ ያሳያል። አዎንታዊ ለውጥ ማለት ጥሩ ለውጥ ማለት ነው። አሉታዊ ከሆነ ደግሞ መጥፎ ለውጥ ማለት ነው። አንድ ሰው የህፃንን አልጋ በህልም ውስጥ ካየ ይህ በቅርብ ጊዜ ውስጥ መልካም ዜናዎችን እንደሚሰማ ያሳየዋል። አንድ ሰው ማለት አንድ ወንድ ማለት ነው። አንድ ሰው የህፃንን አልጋ በህልም ውስጥ ካየ ይህ ማለት ብዙ በረከቶችና መልካም ነገሮችን ይቀበላል ማለት ነው። እናም የኑሮ በሮች በቅርቡ ይከፈትለታል። ነጭ የህፃን አልጋ በህልም ውስጥ የሚያይ ህልመኛ ይህ የሚቆጣጠሩትን አሉታዊ ስሜቶች በሙላ እንደሚያስወግድ የሚያሳይ ምልክት ነው። የህፃን አልጋ በህልም ውስጥ የሚያይ ሰው በህይወት ውስጥ አዲስ ደረጃ ውስጥ ይገባል ወይም አዲስ ለውጥ ውስጥ ይገባል ማለት ነው። በህልም አንድ ትንሽ የህፃን ልጅ አልጋ ማየት ወይም ነጠላ ወጣት ከሆነ አዲስ የስራ እድል ያገኛል ማለት ነው። የህፃን ልጅ አልጋ የአንድ ያላገባ ነጠላ ወንድ ልጅ ካየ አዲስ ስራ ያገኛል ማለት ነው። እሺ፣ አሁን ደግሞ የምናየው አዲስ አልጋ በህልም ስለመግዛት ያለውን ትርጓሜ እናያለን። አዲስን አልጋ ስለመግዛት የህልም ትርጓሜ ባለራዕዩ ብዙ ክህሎቶችና ልምዶች ማግኘት እንደሚችል ያሳያል። ክህሎቶች ማለት ሙያዎችም ማለት ነው። ህልም አላሚው በህልም አልጋ ሲገዛ ማየቱ በህይወት ውስጥ የሚያጋጥሙትን መሰናክሎች፣ ቀውሶችና መጥፎ ነገሮች በሙሉ ማስወገድ እንደሚችል ያሳየዋል ማለት ነው፣ ወይም ይገልጽለታል። ይሄ ባለ ራዕይ ወይም ማንኛውም ባለ ራዕይ ባሏን በህልም አዲስ አልጋ ሲገዛ ማየቷ፣ ባለትዳር ሴት ባሏን በህልም አዲስ አልጋ ሲገዛ ማየቷ በእሷና በባሏ መካከል ያለውን ጠንካራ ግንኙነት፣ በመካከላቸው ያለውን ፍቅር፣ ጓደኝነት ይገልጻል ማለት ነው። አልጋ ሲገዛ ካለመች ማለት ነው። ይቺ ባለትዳር ሴት በህልም የህፃን አልጋ ስትገዛ ካየች ይህ ለእሷ ከሚመሰገኑ ራዕዮች አንዱ ነው። ምክንያቱም ይህ የሚያመላክተው ሁሉን ቻይ የሆነው ፈጣሪ በቅርቡ እርግዝና እንደሚሰጣት ነው። አንዲት ነጠላ ሴት ደግሞ ያላገባች ሴት አዲስ አልጋ በህልም ስትገዛ ካየች ይህ ማለት ብዙም ሳትቆይ ጥሩ የስነ ምግባር ባህሪያት ያለው ወጣት ታገባለች ማለት ነው። አልጋ ሲገዛ በህልም ያየ ሁላ ምናልባት አዲስ የስራ እድል ማግኘትም ሊሆን ይችላል። ህልም አላሚው አልጋን በህልም ሲያስተካክል ማየት በህይወት ውስጥ ሁሉንም መሰናክሎች፣ ቀውሶችና መጥፎ ነገሮች እንደሚያስወግድ ያመላክታል። ባለ ራዕዩ አልጋን ሲያስተካክል ወይም ሲያነጥፍ ማየት ወደ ጌታ መቃረቡን ይጠቁማል። ክብር ለሱ ይሁንና የአምልኮ ተግባራቱን ለመስራት ያለውን ቁርጠኝነት ያሳያል ማለት ነው። አንድ ሰው በህልም ውስጥ አልጋን ካየ ይህ ሁኔታዎች በተሻሻለ ሁኔታ እንደሚቀየሩ የሚያሳይ ምልክት ነው። አረንጓዴ አረንጓዴ ድመትን በህልም ውስጥ የሚያይ፣ እንዴ ድመት ምን አመጣው እዚህ ውስጥ? አረንጓዴ ድመት አልጋ ላይ ተቀምጣ ለማለት ይመስለኛል። አልሙይም አልፌዋለሁ። አረንጓዴ ድመት አልጋ ላይ ተቀምጣ፣ የምናወራው ስለ አልጋ ነው እንጂ ስለ ድመት አይደለም። አንድ ሰው በቅንጦት የሚያምር ማለት ቅንጦት አልጋ የሚመስል አልጋ ላይ በህልም ውስጥ ካየ ይህ ማለት በህይወት ውስጥ ምቾትና መረጋጋት ይሰማዋል እና የሚያጋጥሙትን መሰናክሎች በሙሉ ያስወግዳል ማለት ነው። ውድ ተመልካቾቼ እሺ፣ ነጭ አልጋ በህልም ውስጥ ስለ ነጭ አልጋ አንድ ጊዜ እኔና አቆማለሁ ማለት ነው። በህልም ውስጥ ያለ ነጭ አልጋ ህልም አላሚ በህይወት ውስጥ ምን ያህል ምቾትና መረጋጋት እንደሚሰማው ያሳያል። ህልም አላሚ ነጭ አልጋን በህልም ሲመለከት የሚያጋጥሙትን መሰናክሎች፣ ቀውሶችና መጥፎ ነገሮች በሙላ ማስወገድ እንደሚችል ያመላክታል ማለት ነው። ውድ ተመልካቾቼ ስለተከታተላችሁን ከልብ አመሰግናለሁ። Like እና subscribe እያደረጋችሁ ቪዲዮን እስከ መጨረሻው ድረስ ስታዩ የህልሙን ፍቺ ታገኛላችሁ። Comment ላይ አስተያየት አስቀምጡ።